ቤት ሰፈር ልጆች እንደሚባሉት አደረገን። ሮሜ ምዕራፍ 11 እስከ ምዕራፍ 10 መጨረሻው ድረስ ነው የተመለከትነው። ዛሬ ከምዕራፍ 11 እንቀጥላለን ከ1 እስከ 10። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችን አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴን ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች ትሩፋን አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡት ግን አገኙት። ሌሎችም ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስን እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጉብጥ ብሏል። እንቀመጣለን። ከምዕራፍ 9 ጀምሮ እስካሁን ድረስ የተነሳ ነውና ልንመለከት ያለው ዋናው ሐሳብ እስራኤል ከወንጌል አንጻር ስለሚኖራት ስፍራ ነው። ወንጌል የልጁ የኢየሱስ ክርስቶስ የጌታችን ወንጌል፣ የእግዚአብሔር ወንጌል ሰው ሁሉ በእምነት በክርስቶስ ላይ ካለው እምነት የተነሳ በጸጋው እንደሚድን ከደነገገና እግዚአብሔር አሰራሩ ከቀድሞ ጀምሮ በእምነት ያሉትን ማዳን ከሆነ እንግዲህ ኪዳን የተሰጣቸው አባቶች የተገኙባቸው ነቢያት የተላኩላቸው ሕግ የተሰጣቸው እነዚህ እንዴት ይሆናሉ? ለመሆኑ በወንጌል መነጽር እስራኤል ስትታይ ምን ትመስላለች የሚለውን ጥያቄ ለመመለስ ነው ሐዋርያ ጳውሎስ ምዕራፍ 9ንና 10ን ብዙ ሲናገር የቆየውና ምዕራፍ 11 ግን መቋጫው ነው። ምዕራፍ 9 ላይ ጳውሎስ ሲናገር እግዚአብሔር በሉዓላዊነቱ ምርጫ አለው። የፈቀደውን ይመርጣል፣ የፈቀደውን ደግሞ ይጥላል። ስለዚህ እግዚአብሔር የመረጠውን መርጧል ብሎ ስለ እግዚአብሔር ሉዓላዊነት በሉዓላዊነቱ ስላለው የምርጫ መብት ይናገራል። ምዕራፍ 10 ላይ ደግሞ ቢሆንም እነዚህ ተመረጥን የሚሉት እስራኤላውያንም እንኳን ቢሆኑ የእነሱም ድርሻ ደግሞ አላቸው። ምክንያቱም እንደዚህ የተመረጡት ደግሞ በቃ አንድ ጊዜ ተመርጠናልና ብለው የሚሆኑበት ሳይሆን የእነሱም ደግሞ መዋጮ አለው። መዋጮው ምንድነው? የማመንና ያለማመን ድርሻ አላቸው። እስራኤል አላመነም ይላል። በቃ just አላመነም። እስራኤል አላመነም ብሎ ልክ ምዕራፍ 10 ላይ እንደዚህ ብሎ ከቆመ በኋላ ምዕራፍ 11 ዛሬ የምንመለከተው ክፍል ላይ ሁለቱን ያስታርቃል። ሁለቱን በአንድነት ያመጣቸዋል። የእግዚአብሔርን ሉዓላዊ ምርጫና የሰውን ድርሻ፣ የእስራኤልን የማመን አለማመን አቅም፣ እነዚህ ሁለቱን ሚዛናዊ በሆነ መንገድ ያስቀምጥልናል። ጌታ ይመስገን ስለ ሚዛናዊ ምዕራፍ 11። ምዕራፍ 9 ቁጥር 30 ላይ ጽድቅን ያልተከተሉት ያልፈለጉት አሕዛብ ጽድቅን አገኙ ይላል ስለ አሕዛብ ሲናገር። ግን ምዕራፍ 10 ላይ ቁጥር 3 ላይ የራሳቸውን ጽድቅ ሲፈልጉ የእግዚአብሔርን ጽድቅ አልተቀበሉም ብሎ እስራኤላውያኖችን ይናገራቸዋል። ስለዚህ አሕዛብና እስራኤላዊ ብሎ እነዚህን ነገሮች ይናገርና ምዕራፍ 11 ላይ ግን እስራኤልና አሕዛብ በሚዛን ሁለቱንም እንዴት እንደሚሰካኩ ያደርጋል። ምክንያቱም ለእስራኤላውያኖቹ ምርጫቸው እስራኤል ብቻ ነው አሕዛብን አስወጥተው፣ ወይም ደግሞ ለአሕዛቦቹ በጸጋ የዳንን እኛ ነን ብለው ይላሉ፣ አይሁዶችን ጠፍታችኋል ይሏቸዋል። ጳውሎስ ግን ምዕራፍ 11 ላይ አይደለም አይደለም፣ በእግዚአብሔር አሰራር ግን እነዚህ ሁለቱ እንደዚህ ነው የሚገናኙት ብሎ ምዕራፍ 11 ላይ ያመጣል። ስለ ምዕራፍ 11 ጌታ የተመሰገነው። እስራኤልን ያለፈው ታሪኳ ምን እንደሚመስል ምዕራፍ 9ና 10 ላይ ይናገራል። እንደውም የሚዘጋው ባለማመን ምክንያት እግዚአብሔር እንደዚህ አላቸው ብሎ ያለማመናቸውን ነገር ያለፈውን history ያቸውን ይነግራቸዋል። ግን ምዕራፍ 11 ዛሬ የምንመለከተው ቁጥር 1 እስከ 10 ድረስ ግን አሁን ያለችበትን status እስራኤል አሁን በእኛ ዘመን በምን ላይ እንዳለች የሚገልጽ የአሁኑን ሁኔታዋን ይገልጻል። በእንቅልፍ ላይ ነች፣ ተኝታለች ይለናል።
ነገር ግን ከቁጥር 11 እስከ 36 ባለው ክፍል ግን የወደፊቷን ደግሞ የእስራኤልን futurity የሚመጣውን ክብሯን ይናገርና ትነቃለች፣ እስራኤል ሁሉ ይድናል ብሎ አስደናቂ የሆነውን የሚገለጠውን የእግዚአብሔርን ክብር ይናገራል። እግዚአብሔር አሕዛብንም እስራኤልንም ወዶ ሁሉን ሊምር እግዚአብሔር እንዴት በምሕረቱ እንደዘጋው፣ በእግዚአብሔር ጥበብ በእግዚአብሔር ክብር ሁሉ እንዲድኑ የሚፈቅድ እግዚአብሔር እንዴት እነዚህን ሁለት ትልልቅ ነገሮችን በምሕረቱ እንዴት እንደሚይዛቸው ምዕራፍ 11 ይናገራል። ስለ ምዕራፍ 11 ጌታ ይመስገን። በጣም የሚያስደንቅ አይነት ምዕራፍ ነው። በዛሬ በምንመለከተው ከቁጥር 1 እስከ 10 ድረስ ባለው ክፍል ውስጥ እግዚአብሔር ታማኝ መሆኑን፣ ሕዝቡን እንደማይጥል፣ የራሱ የሆኑትን ኪዳን የገባላቸውን እንደማይጥል እናያለን። ደግሞም ወገኖች ሆይ እስራኤል አሁን ያለችበትን እንቅልፍ ድባቧን የምንመለከትበት የምንፈትሽበት ይሆናል። መልእክቴን ከመዝጋቴ በፊት ግን ከዚህ ከእስራኤል እንቅልፍ መውደቅ የተነሳ እኛ ልንማር የሚገባንን ነገር እንመለከታለን። እስቲ ምዕራፍ 10 ጋር እንሂድ። ምዕራፍ 10 ቁጥር 18 ትዝ ይላችኋል። ዳሩ ግን ባይሰሙ ነው ወይ እላለሁ። ቁጥር 19 ዝለሉ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ቁጥር 21 ጋር እንደገና ሄዱ። ስለ እስራኤል ግን ቀኑን ሁሉ ወደ ማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል ብሎ ይናገራል። በቃ ባይሰሙ ነው ለሚለው ጥያቄ ምንድን ነው የመለሰው? ራሱ እኮ መልሷል። ሰምተዋል። ነቢያት ተልኮላቸዋል፣ ሰምተዋል። ከፍ አድርጎ ድምፃቸውን የሚናገሩ የእግዚአብሔር ነገር የሚያስተጋቡ ምስክሮች ፍጥረቱ ራሱ ነበረላቸው። ባያውቁ ነው ለሚለው እንዴ ያውቃሉ እንጂ አሕዛብ እንኳ አውቀው ከተቀበሉ እነሱማ እንዴት ብሎ ይከራከራል። ያውቃሉ፣ እያወቁ ነው። እሺ ታዲያ ስለ እስራኤልስ? እስራኤል ግን ቀኑን ሁሉ የማይታዘዙ ሆነዋል። ቀኑን ሁሉ ደግሞ የሚቃወም ሕዝብ ሆነዋል። እግዚአብሔር ግን እጁን ዘርግቶ ነው። ቀኑን ሙሉ እግዚአብሔር እጁን ዘርግቶ ነው ያለው። እነሱ እየተቃወሙ እነሱ አንታዘዝ እያሉ እግዚአብሔር እጁን ዘርግቷል ይልና እስከዚህ ድረስ ብቻ የጳውሎስን ደብዳቤ ያነበበ ሰው ታዲያ እግዚአብሔር ሕዝቡን ጣላቸውን የሚል ጥያቄ ይመጣበታል። ምዕራፍ 11 ቁጥር 1 ላይ ያለው ቃል ማለት ነው። ምዕራፍ 11 ቁጥር 1 እንግዲህ እግዚአብሔር ሕዝቡን ጣላቸውን? ምን አረጋቸው እግዚአብሔር? እሺ እንደዚህ ቀኑ ሙሉ እጁን ዘርግቶ እነሱ ደግሞ በአመፃ ሄደው የዚህ ነገር መጨረሻው ምንድን ነው ብሎ ለሚጠይቅ ሰው ጳውሎስ ምን ይላል? እግዚአብሔር ጥሏቸው ይሆንን የሚል ሰው ይኖራል። እኔም እንደዚህ እጠይቃለሁ። ግን ይልና ምንድን ነው የሚመልሰው? እግዚአብሔር ታማኝ ነው። እግዚአብሔር ሕዝቡን አይጥልም። ጮክ ብላችሁ እግዚአብሔር ሕዝቡን አይጥልም በሉ እስቲ። እንደገና ጮክ ብላችሁ እግዚአብሔር ሕዝቡን አይጥልም። የራሱ የሆኑትን ገንዘቤ ያላቸውን፣ ሕዝቤ ያላቸውን፣ ልጆቼ ያላቸውን፣ መሰማሪያ በጎቼ ያላቸውን እግዚአብሔር ከቶ አይጥልም። ጳውሎስ እሱን ነው የሚናገረው። ማስረጃ ብለው ሲጠይቁት ጳውሎስ እኔ ራሴ ምንድን ነው የሚለው? ቁጥር 1 እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና ብሎ እኔ ራሴ ማስረጃ ነኝ። ይኸው እኔ ይላል ጳውሎስ። ብዙ ጊዜ ይገርማችኋል። ስለ ወንጌል ሊናገር ሲጀምርና የራሱን መለወጥ ነገር ማንሳት ከጀመረ ሮጦ የሚሄደው ከየት እንደመጣ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ታገኙታላችሁ። ፊልጵስዩስ ምዕራፍ 3 ላይ ታገኙታላችሁ። ዕብራውያን ናቸውን? እኔ ደግሞ ነኝ፣ ከዕብራዊም ዕብራዊ ነኝ፣ እበልጣለሁ ብሎ ይሟገታል። ከብንያም ወገን ነኝ ብሎ ይናገራል። በስምንተኛው ቀን የተገረዝኩ ነኝ ብሎ ይናገራል። ይሄ የመጣበትን ወገን ጥብቅ አድርጎ ነው የሚናገረው። እና ጳውሎስ የሚለው እንዴ ታዲያ እንደኔ አይነት ከዕብራዊ ዕብራዊ የሆነ ሰው፣ በስምንተኛው ቀን የተገረዘ ሰው፣ ሕግ እና ወግ አጥባቂ የሆነ ሰው፣ ከቢንያም ወገን የሆነ ሰው፣ እንደኔ አይነቱ ሰው ወንጌል ተገልጦለት ከዳነ እግዚአብሔር ሕዝቡን አይጥልም ይላል። የሚገርም ነገር ነው። ስለ ራሱ የሚናገረው የሆነ ስለ እሱም ትልቅነት ለማውራት ሳይሆን እንደኔ አይነቱ ሰው ከዳነ። ተመልከቱ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ የሚናገረውን ነገር በደንብ ይዩት። እዛ ላይ ምን ብሎ ነው የሚናገረው? በእርሱ የሚያምኑት ይላል የዘላለምን ሕይወት ያገኙ ዘንድ እንደ ምሳሌ እንደሆንላቸው ከሁሉም ይልቅ ዋና ኃጢአተኛ በሆንኩ በእኔ ላይ ምሕረቱን ገለጠ ብሎ ይናገራል። በቃ እና ጳውሎስ የሚረዳው እሱ መዳኑን የሚረዳው ስለተሻልኩ ነው የዳንኩ አይደለም የሚለው። መዳኑን የሚረዳው አንደኛ እኔ የባሰብኝ ኃጢአተኛ ነኝ፣ ከዚህ ከጎረቤቴ፣ ከዚህ ከማናገረው ሰው፣ ከዚህ ከምናገረው ሰው ከሱ ይልቅ እኔ የባስኩ ኃጢአተኛ ነኝ። ግን እግዚአብሔር እኔን አዳነኝ፣ ስሙ ይባረክ። የዳንኩበት ግን ዋናው ነገር ምንድን ነው?
ለሌሎች ምሳሌ እንደሆን፣ encouragement እንደሆን፣ ይሄ ሰርቶ ማሳያ ዕቃ እንዴ ይኸውልህ ለምሳሌ ብለህ እንደምታስብ ነገር ይኸው ጳውሎስን የመሰለ ነፍሰ ገዳይ ሰው፣ ወግ አጥባቂ የሆነ ሰው፣ ወንጌልን እምቢ የሚል ሰው፣ የወንጌልን የሚከተሉትን የሚያሳድድ ሰው፣ እሱን አይነት ሰው ተለውጦ እግዚአብሔር ለውጦት ብርሃን አብርቶለት አሁን ያንን ይቃወም የነበረውን ነገር መደገፍ ከቻለ፣ ያንን የሚያሳድደውን ነገር መከተል ከቻለ፣ እኔ ከዳንኩኝ ሌሎቹማ እንዴት ብሎ በማስረጃነት ራሱን ነው የሚያቀርበው። እስራኤል ተስፋ አለው። እግዚአብሔር ሕዝቡን አይጥልም። እግዚአብሔር የእርሱን አይተዋቸውም። ማስረጃው እኔ ራሴ ነኝ። እኔ ድኛለሁ፣ እነሱም ይድናሉ። እንደዚህ አይነት attitude እግዚአብሔር ይስጠን። ሁል ጊዜ በቃ ወንጌልን ስንሰብክ ለሰዎች ስናካፍል ስለገባኝ አይደለም የዳንኩት። ደግሞ ድሮም እሱ ገና ድሮም ስናየው ልጅ ሆኖም ስናየው ደህና ልጅ ነበረ ስለተባለ አይደለም። እውነቱ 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 ሁላችንም ከዕዳ ነው የጀመርነው። ከዜሮ በታች ነው የጀመርነው። መልካም ነገር የነበረንም አልነበርንም። ሁላችንም ከዕዳ በታች ነው የጀመርነው። የባሰብን ኃጢአተኞች ነን። እግዚአብሔር ግን ምሕረቱን ያሳይ ዘንድ፣ ሰዎች ሰምተው ይድኑ ዘንድ፣ ተስፋ አለ ይሉ ዘንድ እግዚአብሔር እኛን ለወጠ። ለዚህ ነው ስለ ክርስቶስ ስንናገር መስቀሉን ቃል ተናግረን የራሳችንም ሕይወት ማስረጃ መናገር አለብን። እና በቃ ጥቅስ በጥቅስ ጥቅስ በጥቅስ አድርጌ ሮሜ ይሄ አራቱ ሕጎች የሚባሉ አይደለም፣ አንደኛ ሕግ፣ ሁለተኛ፣ ሶስተኛ፣ አራተኛ ሕግ ነግሬው ከዛ በኋላ መዝጋት የለብንም። እኔ አሁን ላልኩ ለእነዚህ ጥቅሶች ሁሉ ማስረጃ የኔ ሕይወት አለ። እኔ እንደዚህ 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 ነበርኩ፣ ጌታ ደግሞ እንደዚህ አደረገ። አሁን እሱን የሚቃወም ማን አለ? እኔ ወደ ጌታ ከመምጣቴ በፊት የነበረብኝን ጭንቀት እና አሁን በጌታ ውስጥ ሆኜ ያለኝን ነፃነት ለሰውየው ስነግረው አንተ አውቅሃለሁ አትጨነቅም ነበር ድሮም አንተ የምትጨነቅ አትመስልም ይለኛል እንዴ? እኔ ነኝ እስራቴን የማውቀው። እና ጳውሎስ የሚለው እስራኤል ይድናል፣ ተስፋ አለው። ምክንያቱም እኔ ደግሞ ዕብራዊ ነኝ። በሌላ አነጋገር be logical፣ እኔ እስራኤላዊ ሆኜ እስራኤል አይድንም እንዴት ልል እችላለሁ? እግዚአብሔር ሕዝቡን አይጥልም። የዚህ ማለዳ መልእክት እሱ ነው። እግዚአብሔር ሕዝቡን አይጥልም። የራሱ የሆኑትን እግዚአብሔር ከቶ አይተዋቸውም። ቁጥር 2ን እዩት። ምንድን ነው የሚለው? ሮሜ ምዕራፍ 11 ቁጥር 2 እግዚአብሔር አስቀድሞ ያወቃቸውን ሕዝቡን አልጣላቸውም ይላል። ምን ያደረጋቸውን ነው የሚለው? አስቀድሞ ያወቃቸውን። ትዝ ይላችኋል ሮሜ ምዕራፍ 8 ቁጥር 29 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ አስቀድሞ ያወቃቸውን እነዚህን ደግሞ አስቀድሞ ጠራቸው፣ እነዚህን የጠራቸውን ደግሞ አጸደቃቸው፣ እነዚህ ያጸደቃቸውን ደግሞ አከበራቸው ብሎ ይናገራል። አስቀድሞ ያወቃቸውን meaning እንዴ ይሄ እግዚአብሔር ሆነ ብሎ የመምረጡ ጉዳይ ነው። ግን ሳያውቅ አይደለም፣ እያወቀ እያወቀ የመምረጡ ጉዳይ ነው። ይኸው በእውነት ወን እኮ ሁላችንም የሚነገር ይመጡና ፓስተር አንዲት ልጅ አግኝቻለሁ ላገባ ነው ይላሉ። ኧረ እባክህ አዎ። እና በምን አወክ? አይ በቃ እንስማማለን፣ ትንከባከበኛለች፣ እንከባከባታለሁ፣ ትወደኛለች፣ እወዳታለሁ እና ደግሞ ሳይሆን ኑሮ ከእሷ ጋር ይቀናልኛል። የሚነግረኝ ምንድን ነው? የሚያስበውን በጎ ነገር ነው የሚነግረኝ። በፍጹም ግን ይሄ ሰው እንደምታበሳጨው፣ ሊቸጋገሩ እንደሚችሉ፣ አንዳንድ ጊዜ sense በማይሰጥ ነገር ሊጣሉ እንደሚችሉ እያወቀ እንደዚህ እንደምታደርገኝ አውቃለሁ፣ ግን ቢሆን ማገባታለሁ። እሱ ያለው እግዚአብሔር ጋር ነው። እሱ ያለው እግዚአብሔር ጋር ነው። እግዚአብሔር እስራኤል እንደሚበድለው እያወቀ፣ ጣዖት እንደሚያመልኩ እያወቀ፣ በአመፃ መንገድ እንደሚሄዱ እያወቀ ግን መረጣቸው። እና ምን እንደሚለው እግዚአብሔር አስቀድሞ ያወቃቸውን ሕዝቡን ያውቃል። እና ይቻላል ሄዳችሁና ጌታ ሆይ ታውቃለህ፣ እኔ ገና ስንገናኝ እንደዚህ እንደማረግህ ታውቃለህ፣ ይኸው መጥቻለሁ፣ በእግርህ ስር ወድቄያለሁ ልንለው እሱ እኮ ነው አቅማችን፣ እሱ ነው አቅማችን። እና እግዚአብሔር አስቀድሞ አውቆ ያወቃቸውን ሕዝብ እንዴት ይጥላቸዋል? እያወቃቸው እያወቃቸው እንዴት ይጥላቸዋል? ይኸው አሁን ዘሌዋውያን ምዕራፍ 22 ጋር እንሂድ። ዘሌዋውያን ምዕራፍ 22 ጋር እንሂድ ቁጥር 46። ዘሌዋውያን ምዕራፍ 22 ቁጥር 46። ትንሽ መጽሐፍ ቅዱስ እንግለጥ ማለት ነው። አሁን እንዲህ ይላል 22 26 44፣ ይቅርታ 26 44፣ ዘሌዋውያን 26 44። ነገር ግን ብሎ ይጀምራል። ያገኛችሁት ይመስለኛል። ነገር ግን እኔ እግዚአብሔር አምላካቸው ነኝና እነርሱ በጠላቶቻቸው ምድር ሳሉ እስካጠፋቸው ድረስ ከእነርሱም ጋር ያለኝን ቃል ኪዳን እስካፈርስ ድረስ አልጥላቸውም፣ አልጸየፋቸውም። ዘሌዋውያን ምዕራፍ 26 ምንድን ነው የሚናገረው? ይኸው በረከት አስቀምጬላችኋለሁ፣ ይሄን በረከት ትወርሳላችሁ፣ ግን እምቢ ብትሉኝና ጣዖት ብታመልኩ ነፍሳችሁ ትሰላለች፣ ስጋችሁ ይከሳል፣ እንዲህ ትሆናላችሁ ብሎ የሚደርስባቸውን መከራ ሁሉ እግዚአብሔር ይናገር ይናገርና ልክ እዚህ ቁጥር ጋር ሲደርስ ነገር ግን እስካጠፋቸው ድረስ አልጥላቸውም፣ እስካጠፋቸው ድረስ አልጸየፋቸውም። የሆነ ፈጽሞ ህዝቡን እንደማይጥል የሚናገርበት ነገር ጋር ደረሰ ማለት ነው። እግዚአብሔር ህዝቡን አይጥልም። ጮክ ብላችሁ እግዚአብሔር ህዝቡን አይጥልም በሉ። ፈጽሞ የራሱ የሆኑትን አይጥልም። አንደኛ ሳሙኤል ምዕራፍ 22 ላይ አትሄዱም፣ እንዲህ ይላል ታሪኩ። አንደኛ ሳሙኤል ምዕራፍ 12 ላይ እንዲህ ይላል። ህዝቡ መጥተው ንጉሥ አንግስልን አሉት። ሳሙኤልም ከፋው። እግዚአብሔር ምን አለው? አይ ስላንተ አይደለም ስለ እኔ ነው፣ እኔን ነው ያልፈለጉት፣ don't worry አንግስላቸው። ከዛ እግዚአብሔር እንደበደሉ ባወቁ ጊዜ ግን ተመልሰው መጡ የእስራኤል ልጆች። በድለናል፣ እባክህን ጸልይልን ባሉ። በጣም የእግዚአብሔርን ቅጣቱን ስለሚያውቁ በጣም እየፈሩ መጥተው በድለናል ሳሙኤል ሆይ እባክህ ጸልይልን ሲሉት ያላቸው ቃል አንደኛ ሳሙኤል ምዕራፍ 12 ላይ እንደዚህ ነው የሚለው፣ እግዚአብሔር ሕዝቡ ያደርጓችሁ ዘንድ መርጧልና ስለ ታላቅ ስሙ ሕዝቡን አይጥልም። አይዟችሁ አላቸው። ሕዝብ ያደርጋችሁ ዘንድ እግዚአብሔር አስቀድሞ ስለመረጣችሁ፣ አስቀድሞ ስላወቃችሁ፣ ስለ ታላቁ ስሙ ሲል እግዚአብሔር ሕዝቡን አይተውም። የእግዚአብሔር አምላካችን ስም ብሩክ ይሁን። ጮክ ብላችሁ እግዚአብሔር ሕዝቡን አይጥልም በሉ። እግዚአብሔር የራሱ የሆኑትን አይጥልም፣ አይተውም። ክብር ለእግዚአብሔር ይሁን። ትንቢተ ኤርምያስ ምዕራፍ 33 ጋር እንሂድ። እሱም ብናነበው ጥሩ ነው። ኤርምያስ ምዕራፍ 33 እንዲህ ይላል። ጳውሎስ ይህን እነዚህን ሐሳቦች ይዞ ነው የሚጽፈው። ኤርምያስ 33 እንዲህ ይላል። ኤርምያስ 33 ቁጥር 19፣ የእግዚአብሔርም ቃል ወደ ኤርምያስ እንዲህ ሲል መጣ። እግዚአብሔር እንዲህ ይላል፣ ቀንና ሌሊት በወራቱ እንዳይሆን የቀን ቃል ኪዳኔን እና የሌሊት ቃል ኪዳኔን ማፍረስ ብትችሉ በዙፋኑ ላይ የሚነግስ ልጅ እንዳይሆንለት ከባሪያዬ ከዳዊት ጋር ከአገልጋዮቼም ከሌዋውያን ካህናት ጋር ያለው ቃል ኪዳኔ ደግሞ ይፈርሳል። የሰማይን ሰራዊት መቁጠር የባህርንም አሸዋ መስፈር እንደማይቻል እንዲሁ የባሪያዬን የዳዊት ዘርና የሚያገለግሉኝ ሌዋውያንን አበዛለሁ። የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። ይህንንም ስሙኝ። ይህ ሕዝብ እግዚአብሔር የመረጣቸውን ሁለቱን ወገን እስራኤልና ይሁዳን ማለት ነው ጥሏቸዋል ያለውን ነገር አትመለከትምን? እንዲሁ በፊታቸው ከእንግዲህ ወዲህ ሕዝብ እንዳይሆን ሕዝቤን አቃለዋል። እግዚአብሔር እንዲህ ይላል፣ የቀንና የሌሊት ቃል ኪዳኔን የሰማይና የምድርንም ስርዓት ያላጸናሁ እንደሆነ እኔም ደግሞ በአብርሃምና በይስሐቅ በያዕቆብ ዘር ላይ ገዢዎች ይሆኑ ዘንድ ከዘሩ እንዳልወስድ ያዕቆብን የባሪያዬን የዳዊትን ዘር እጥላለሁ፣ ምርኳቸውን እመልሳለሁ፣ እምራቸዋለሁና። የእግዚአብሔር ስም ብሩክ ይሁን። ሰፈር ውስጥ የሚባለውን አልሰማህም ወይ አለው። እግዚአብሔር ይሰማል። ይገርማችኋል። ሰፈር ውስጥ የሚባለውን ነገር ይሄ በስልክ የምናወራውን በ text የምናወራውን ጌታ ይሰማል። እና ኤርሚያስ ምንድን ነው ቢለው አሉ እነዚህን ሁለቱን እግዚአብሔር ጥሏቸዋል ይላሉ አሉ። ኤርሚያስ ልቦናው ያውቃል። ሰፈር ውስጥ የሚባለው ወሬ ስለሆነ እግዚአብሔር ጥሏቸዋል እንደሚሉ ሰምተሃል። እንደዚህ ነው እንግዲያው የቀን ቃል ኪዳኔን ከፈረሰ፣ የሌሊት ኪዳኔ ከፈረሰ፣ እንደዚሁ ይሄ መፍረስ ከቻለ እኔም ለሕዝብ የገባሁት ኪዳን ይፈርሳል። ይሄኛው ግን የሚጸና ከሆነና ጸንቶ ካያችሁት እኔም ለሕዝብ የገባሁት ኪዳን ይጸናል፣ ለአገልጋዮች የገባሁት ኪዳን ይጸናል፣ ለሌዋውያኑ የገባሁት ኪዳን ይጸናል ብሎ እግዚአብሔር ይናገራል። ምን ማለቱ ነው? እምራቸዋለሁ፣ እራራላቸዋለሁ ማለቱ ነው። የእግዚአብሔር ስም ብሩክ ይሁን። ኦ እግዚአብሔር ሕዝቡን አይጥልም። እግዚአብሔር ሕዝቡን አይተውም። ፈጽሞ እግዚአብሔር አሳልፎ አይሰጥም። የእግዚአብሔር ስም ብሩክ ይሁን። አንድ ጊዜ እግዚአብሔርንና እናትን አወዳድረው መጫወት የጀመሩ ይመስለኛል ሰፈር ውስጥ። እግዚአብሔር ተነሳና አይደለም አይደለም አለ። አይደለም፣ እናት አትረሳም። በዚህ ሁላችንም እንስማማለን። ግን እኔ እነግራችኋለሁ፣ እናት የወለደችዋን ልጅ የምታጠባዋን ሕፃን መርሳት ትችል ይሆናል። There are times እንደዚህ የሚሆንበት ጊዜ። እኔ ግን ፈጽሞ አልረሳሽም፣ እኔ ግን ፈጽሞ አልረሳሽም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር አይጥልም፣ እግዚአብሔር አይተውም። የእግዚአብሔር ስም ብሩክ ይሁን እና ጳውሎስ የሚሟገተው እንደሱ ነው። እግዚአብሔር እንግዲህ ሕዝቡን ጣላቸውን?
No, no, no፣ አይደለም፣ ከቶ አይደለም። እኔ ራሴ ዕብራዊ ነኝ። እኔ ከዳንኩ እግዚአብሔር አልጣለም ማለት ነው። ደግሞ ይኸው እግዚአብሔር አስቀድሞ ያወቃቸውን ሰዎች እንዴት ይጥላቸዋል? አልጣላቸውም ብሎ ማስረጃ ከነቢያትና ከሕግ ያመጣል። እግዚአብሔር አይጥልም። You know, ሰይጣን መጥቶ በጆሮአችሁ የሚነግራችሁ ነገር፣ ሁኔታዎች በጆሮቻችሁ ሹክ የሚሉት ነገሮች፣ የማይመስል የሚመስሉ ነገሮች ትርጉም እየሰጧችሁ ነፍሳችሁ depressed እንድትሆን አትፍቀዱላት፣ አትፍቀዱላት። እግዚአብሔር ፍቅሩ ለዘላለም ነው። እግዚአብሔር ርኅራሄው ለዘላለም ነው። ፈጽሞ እግዚአብሔር ከልቡ አያስጨንቅም። የእግዚአብሔር ስም ብሩክ ይሁን። የእርሱ የሆኑትን አስቀድሞ ያወቃቸውን እግዚአብሔር ያስባል፣ ይጎበኛል፣ ይመለከታል። እንደገና እግዚአብሔር ወደ አንተና ወደ እኔ ይመጣል። እግዚአብሔር እንደገና ወደ አንቺና ወደ ቤትሽ ይመጣል። ምክንያቱም እግዚአብሔር የራሱ የሆኑትን ጨርሶ ፈጽሞ ስለማይተው። ሮሜ ምዕራፍ 11ችን ጋር እንሂድ። ቁጥር 2 እስከ 6 ያለውን ደግሞ እንመልከተው። ጳውሎስ ሌላ ሶስተኛ ማስረጃ ይናገራል። የመጀመሪያው እኔ ነኝ ይላል። ሁለተኛው ደግሞ እግዚአብሔር በቃሉ እንደተናገረው ሕዝቡን አስቀድሞ ያወቃቸውን አይጥልም ይላል። ሶስተኛ ማስረጃው ጳውሎስ የሚናገረው እንደዚህ ነው የሚለው፣ ቁጥር 2 እስከ 6፣ መጽሐፍ ስለ ኤልያስ በተጻፈው መጽሐፍ የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትህን ገደሉ፣ መሠዊያዎችን አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሻቷል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች ትሩፋን አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ለዛ ጸጋ መሆኑ ቀርቷል ብሎ ይናገራል። ጳውሎስ የሚለው ምንድን ነው? በአሁን ዘመን ደግሞ እንዲሁ የተመረጡ ቅሬታዎች፣ ትሩፋን፣ የተረፉ ሰዎች አሉት። እነሱ ማስረጃዎች ናቸው ይልና ለዚህ ማስረጃ ግን ከአንደኛ ነገሥት ምዕራፍ 19 ውስጥ ሄድና ኤልያስና እግዚአብሔር የተነጋገሩትን ነገር ይናገራል። አክዓብ የሚባል ክፉ ንጉሥ በነገሰበት ወራት ታውቃላችሁ፣ ምዕራፍ 18 ላይ እግዚአብሔር ይሁን በኣል አምላክ የሚሆነው ይለይለት ተብሎ በተራራ ላይ መሠዊያ አድርገው እግዚአብሔር በእሳት ከመለሰ በኋላ፣ አክዓብ ነቢያቶችን ሁሉ ካስጨረሰ በኋላ ኤልዛቤል የእሷ ቅልቦች እንደሞቱባት ስላወቀች ለኤልያስ መልእክት ላከችለት። አይተሃል አይደለ እነዛ እንደሞቱ ደማቸው እንደፈሰሰ፣ ነገ ያንተን አንገት እንደዚህ ባላደርገው እኔን አማልክት ይሄን ይጨምሩብኝ ብላ ስትልክበት ሴትዮ ያሰበችውን ክፋትና ጠማምነት እንደምትፈጽመው ስለሚያውቅ ይሄ እንደኛው ሰው የሆነ ሰው ፈራ። እሳት ከሰማይ አውርዶም ቢሆን ፈራ። It's okay፣ እኔ ፈርቻ አውቃለሁ፣ እናንተም እንደምትፈሩ አውቃለሁ። ምንም ማለት ወንድማችን ኤልያስም እንደኛው ሰው ነበረ፣ ፈርቶ ያውቃል፣ ሄደ። ግን የማይፈራ ጌታ አለ፣ ስሙ ይባረክ። ምንም የማይመስለው ጌታ አለ፣ ይናገራል። በቃ ምንም የማይመስለው። እና ኤልያስ ሄዶ ሄዶ የሆነ ቦታ ላይ ተኝቶ ምን ሆነሃል አለው። አብልቶት አጠጥቶት እንዲናገር አድርጎት፣ ጌታ እኮ treat ማድረግ ያውቃል። ከፍቶሃል፣ he knows how to treat you፣ እንዴት አድርጎ እንደሚያዝናና ያውቅበታል። አድርጎልኝ ያውቃል፣ አድርጎልኝ ያውቃል። ቢቀርስ ይሄ ነገር ብዬ ጌታ አባብሎኝ ያውቃል። እንደ ልጅ ያባብላል። እግዚአብሔር ያውቃል። አንተን እንዴት እንደሚነካ፣ ምኑ ጋር እንደሚኮረኩሩ ያውቃል። Just ያውቃል። አንዳንድ ጊዜ እግዚአብሔር የሚነካበትን ቦታ ከማወቁ የተነሳ አንተን አንቺን ጸሎቱ ሳይመለስ ችግሩ እንዳለ ፍርፍር ብለህ እንድትስቅ ያደርግሃል። ደርሶባችሁ ያውቃል? ነገሩ እኮ እንዳለ ነው፣ ግን የሆነ የሚነካበት ነገር አለው። አንድ የሚያስነካ ነገር አለው። በደንብ አድርገህ ነው የምትደሰተው። ሁሉ ነገር ነው እና ጎረቤት ሁሉ አይቶ ደግሞ ምን አገኘህ ይለዋል። ምንም የመጣ ነገር የሆነ የሚነካ ነገር ስለነካ ብቻ ነው። ስሙ ይባረክ። እና በቃ ኤልያስን ከተኛበት ቦታ ነካ አረገውና አበላው፣ አጠጣው፣ treat አረገው እና እስቲ እዛ ተራራ ጋር እንገናኝ አለው። እንደገና ሙሉ ቀን እየሮጠ ሄደ። እዛ ቦታ ሲደርስ እግዚአብሔር ምን ሆነሃል አለው። በቃ እኔ ያለኝ የጸሎት ጥያቄ አንድ ብቻ ነው። ከአባቶቼ አልበልጥም፣ ውሰደኝ፣ ውሰደኝ። እንደዚህ እንደዚህ ያለ ነገር ጋር እኮ ሰው ይደርሳል። የቱንም ያህል አገልግሎት አገልግለን፣ የቱንም ያህል ትልቅ ነገር ሰርተን፣ እሳት ከሰማይም ጠርተን አልጠራንም ሁላችንም እንደምናውቀው። እና you know ግን የዛን ያህል አገልግሎትም እንኳ ወርዶ ያ ሁሉ ነገር ሆኖ ግን በቃ እዛ ጋር ይደረሳል። በቃ ተወኝ፣ እኔ እንደ ሌላ ሰው ሰርቼ ብኖርበት። እንደ ሌላ ሰው ልትሆን አትችልም። እግዚአብሔር ነው የጠራህ። የፈለገህ እግዚአብሔር ነው። እዚህ ቤት ውስጥ ሲያስቀምጥሽ፣ እዛ ቦታ ሲያስቀምጥህ፣ እዛ ሰፈር ሲያኖርህ፣ ከዛ ሰውዬ ጋር ሲያቆራኝህ፣ ሲጠምድህ፣ በቃ እግዚአብሔር ለራሱ ጉዳይ ነው። ማንም እኮ ለራሱ የሚሰማራ የለም ከኛ መካከል። ህይወታችን የጌታ አይደል? ጌታ ነው የሚዘራን።
እሱ ነው በወደደ ቦታ ወስዶ ያስቀምጣል። በማመልከቻ ገብተህ ሊሆን ይችላል፣ በዘመድ ገብተህ ሊሆን ይችላል። በሆነ ነገር ብቻ ይሁን ሁኔታዎች ተጠቅመው ወስደው እዛ ውስጥ ሲያስገቡ ሰማይ ቤት ገባ የምንፈልገው ጋር ይላሉ። ከዛ በኋላ በጌታ ሀሳብ ነው የምትኖረው። እና እንወጣና በቃ ለእኔ ለምን አትተወኝም የምንልበት ጋር እንደርሳለን። ግን እግዚአብሔር no, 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 no፣ አንተ ስትደክም ነው የእኔ ብርታት የሚታየው። እነሱ ከፍ ሲሉብህ ነው ልጥላቸው የሚመቸኝ። እና የሚሻለው ነገር አሁን እኔ የምልህን ብቻ ስማኝ አለው። እና ምንድን ነው ችግር እስቲ ንገረኝ አለው። ኤልያስ ያለው ነገር በጣም አንጀት የሚበላ ነው። ምንድን ነው ያለው? ጌታ ሆይ አለ፣ ጌታ ሆይ እስራኤል ኪዳንህን ትተዋል፣ መሰዊያህን አፍርሰዋል። ሁለት ነገር እስካሁን ድረስ ኪዳንህን ትተዋል፣ መሰዊያህን አፍርሰዋል፣ ነቢያትህን ገለዋቸዋል። እኔ ብቻዬን ቀርቻለሁ። አንድ እኔ ብቀር ደግሞ እሷኑ ነፍሴን ይሿታል፣ ይፈልጓታል። ከዛ በኋላ ስንት ነብይ ነው የሚቀርበው ምድሩ? ዜሮ ነው ያለው። እና በቃ እኔ ብቻ ነኝ እንደምንም የተረፍኩት፣ ግን ደግሞ እኔንም ይወስዳሉ። በቃ እንደዛ ነው የሚሆነው። እና ይሄው ነው ክሴ ያለው። ክሴ በቃ ይሄው ነው። ኪዳንህን ትተዋል፣ መሰዊያ አፍርሰዋል፣ ነቢያትህን ገለዋል፣ እኔን ደግሞ ነፍሴን ይሿታል። Wow! እንዴት ያለ የጨለማ ጊዜ ነበር በእስራኤል ታሪክ። ትንሽ እስራኤል ጋር እንቆይ። እንዴት ያለ የጨለማ ታሪክ ነው ያ። ከግብፅ 430 ዓመት ከኖሩበት ባርነት ቤት ያወጣቸው እግዚአብሔር፣ 10 ጊዜ ዓይናቸው እያየ ታምር አድርጎ አባቶቻቸውን ያሻገረ እግዚአብሔር፣ በነቢያቶቻቸው በድንቅ የሚናገራቸው እግዚአብሔር፣ የትላንት ባለታሪክ ብቻ ሳይሆን የዛሬም እግዚአብሔር ሰራተኛ ሆኖ በነቢያቶቹ አፍ የሚናገራቸውን እግዚአብሔርን ትተውታል። ነቢያቶቹን ገለዋል፣ መሰዊያውን አፍርሰዋል። እንዴት ያለ ጨለማ ነው! ኦ፣ ከዚህ የባሰ እኮ ጨለማ የለም። ሰው ብቻውን ሲሆን እግዚአብሔርን ከህይወት ውስጥ አስወጥቶት፣ እግዚአብሔርን ከነገሩ፣ ከታሪኩ፣ ከጉዳዩ ውስጥ አስወጥቶት ብቻውን አንተ ብቻ ሲለኝ ማለት ነው። ለሁሉም ነገር ክንዴ ሲሆን፣ ለሁሉ ነገር የኔ እውቀት ብቻ ሲሆን፣ እግዚአብሔርን ገለል አድርጌው ብቻዬን ስመላለስ ይሄ ከባድ ጨለማ ነው። እና እንዴት ያለ ጨለማ ታሪክ ነው። እና ኤልያስ የሚናገረው እውነትነት አለው። ግን ደግሞ ይህንን አስቡ፣ እኛ የምናየው ብቻ አይደለም። እውነቱ እኛ የምናየው ብቻ አይደለም። እስቲ ጎናችሁ ያለው ሰው አንተ የምታየው ብቻ አይደለም ተባባሉ። አንተም መልስለት፣ አንተም መልስለት። እና ኤልያስ በሚያየው ምንም የቀረ ሰው የለም፣ እኔ ነኝ። እኔም ደግሞ ከሄድኩ ከዛ በኋላ ስራህ እንዴት ነው የሚሆነው? አገልግሎት፣ church ministry ው እንዴት ነው የሚሆነው ነው። እና ግን እውነቱ እሱ ብቻ አይደለም። That was half truth። በቃ አንድ ግማሽ ነገር ነው። ሙሉውን የሚያይ እግዚአብሔር ግን ተናገረው። አምላካዊ መልስ መጣ። Okay፣ ያላየኸውን ደግሞ እኔ ልንገር፣ ሌላ ግማሹን አንተ ያላየኸውን ነገር፣ ያላወቅከውን ነገር ልንገርህ። እና እኔ ሰዎች አሉኝ፣ ጌታ ይመስገን። ሁል ጊዜ ሰዎች አሉት። ሁል ጊዜ ሰዎች አሉት። ሳልዋሻችሁ ነግራችኋለሁ፣ ምክንያቱም ስለምወዳችሁ። ሁል ጊዜ ለራሴ የምነግረው ሰው አለው እግዚአብሔር። That keeps me the way I have to be። ሰው አለው እግዚአብሔር። መስማት ያለበት ሰው ካለ መስማት አለበት። ሰው አለው እግዚአብሔር። ሰው አለኝ ያለው እግዚአብሔር። እና ስንት ነው አለኝ ያለው? ስንት ነው ያለው? 7000። 7000ን እንዴት አድርገህ ታሳንሰዋል? I mean ይሄ እኛ ጴጥሮስ በጠቀሰው ጥቅስ 7000ው አንድ ነው፣ አንዱ ደግሞ ሺህ ነው ምናምን ምናምን ማለት አያስፈልግም። ስንት ሺህ ነው ያለው? 7000። በቃ በምድር ቁጥር ማለት ነው። Real numbers 1, 2, 3, 4, 5፣ 7000 ድረስ 7000 አሉኝ። Head count ተደርጎ ማለት ነው። 7000 አሉኝ። ምን ያላረጉ ናቸው እነዚህ? ለበኣል ያልሰገዱ፣ ያልሳሙትም፣ ያልተንበረከኩ፣ ያልሳሙትም 7000 አሉኝ። እንደው እንትን እግዚአብሔር በጣም እኮ ጥበበኛ አምላክ ነው። ሲነግረው 7000 ዝም ብሎ church goers አይደሉም። እነዚህ ዝም ብሎ church የሚመጡ ምናምን ነገር አይደሉም። አምልኮ ፕሮግራም የሚካፈሉ አይደለም። እኔ 7000 ብዬ የምነግር ያለው ለሌላ ነገር ያልሰገዱ፣ ሌላውን ነገር ያልሳሙ፣ I mean በጥራት የ quality ነገር ነው የሚያወራው። የ quality ነገር ነው የሚያወራው። ለእኔ የሆኑ ምርጥ ምርጥ 7000፣ የተቀደሰ 7000 አለኝ። ኦ እግዚአብሔር ይናገረን። ከአእምሮ በላይ የሆነ ነገር የሚናገር እግዚአብሔር ይናገረን። ምንም የለም ስትሉ 7000 የሚል እግዚአብሔር ይናገረን። እኔ ብቻ ቀርቻለሁ ስትሉ no፣ አንተ 7000 አንድ ነህ። በተራ ብታስቀምጡ 7000 አንደኛ ላይ ነው ያለው። እግዚአብሔር 7000 አለው። ክብር ለእግዚአብሔር ይሁን። እና ጳውሎስ የሚለው ምንድን ነው? ልክ እንደዚሁ by the same token እግዚአብሔር በዛ ዘመን ትሩፋን የተረፉ፣ ኤልዛቤል ገላቸው የተረፉ፣ የጣዖት አምላኪዎቹ ስደት በርትቶባቸው የተረፉ፣ ብዙ compromise የሚያደርጉ ሰዎች compromise አድርገው ግን ሳያደርጉ የተረፉ ትሩፋን ቅሬታዎች፣ ለእኔ ብቻ የተለዩ የተመረጡ ምስክር የሚሆኑኝ አሉኝ እንዳለው እግዚአብሔርም በዚህ ዘመን ሰው አለው። የተረፉ አሉ፣ የቀሩ አሉ። ጌታ ይመስገን። አይ ዛሬ ጠዋት ለራሴ የነገርኩት ነገር ስማ፣ ይሄ ሰው የለም ክርስቲያን የለም church የለም የምትለው መዝሙርህን ተወው። ምክንያቱም ሰው አለ፣ ምክንያቱም ክርስቲያን አለ፣ ምክንያቱም church አለ። ክርስቶስ ኢየሱስ so long as he is there፣ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ እስከከበረ ድረስ፣ ራስ የሆነው ክርስቶስ ከተቀመጠ ድረስ ቤተ ክርስቲያን በምድር አለች። በውስጧ የእግዚአብሔር ልጆች አሉ። ክብር ለእግዚአብሔር ይሁን። ጉልበታቸውን የማያንበረክኩ ለሌላ ነገር፣ ልባቸው ለሌላ ነገር የማይሰጡ፣ ለእግዚአብሔር ጽድቅ ራሳቸውን የገዙ የተሰጡ ሰዎች አሉ። አዲስ አበባ ውስጥ አንድ ሰውዬ backslide አረጋ እና ወደ ዓለም ገባ። በአገር ቤት ቋንቋ ግብፅ ወረድን ይባላል። ወደ ዓለም ገባ እና ሄዶ ከብዙ ጊዜ በኋላ ብዙ መከራ ውስጥ አልፎ መመለስ ፈልጎ ፈልጎ አለካ እና ድንገት አንድ ክርስቲያን ያገኘውና እንደ አዲስ ሊመሰክርለት ሲፈልግ ነው፣ እኔ እኮ ጌታን ማቅነኝ መመለስ እፈልጋለሁኝ ነው። አዎ፣ ታዲያ ምን ችግር አለው ታዲያ ቢለው፣ እንዲህ እኔ አላችሁ ወይ አለው። የመጀመሪያው ጥያቄ የሌሉ ነው የመሰለው። በጣም ከመሄዱ የተነሳ ከመግባቱ የተነሳ ምን ቢያይ ቢያይ ለንስሐ የሚሆነው ወደ church የሚመልሰው ወደ ጌታ የሚመልሰው ሰው ጨርሶ ስለጠፋበት አላችሁ ወይ ብሎ ጠየቀው። አለን በሉ እስቲ። Yes፣ እንደገና በሉት እስቲ አለን። ምክንያቱም ወገኖች ሆይ እግዚአብሔር በዙፋኑ ላይ ነው ያለው። ጌታ ሕዝቡን አይጥላቸውም። እግዚአብሔር ቤቱን አይተውም። እግዚአብሔር የራሱ የሆኑትን አይተዋቸውም። የእግዚአብሔር ስም ብሩክ ይሁን እና ጳውሎስ የሚናገረው ምንድን ነው? ድሮ ቅሬታዎች እንደነበሩት አሁንም እግዚአብሔር ምኖች አሉት? ቅሬታዎች አሉት፣ ትሩፋን አሉ፣ የተረፉ አሉ። ከእነሱ አንዱ ደግሞ እንደኔ አይነቱ ነው ብሎ ነው የሚሟገተው። እግዚአብሔር ይመስገን። እነዚህ 7,000 ሰዎች የተመረጡት ግን ይላል ጳውሎስ፣ መስመሩን አይለቅም። ቁጥር 6 እና ቁጥር 5 እና 6 እናንብበው። መስመሩን አይለቅም ጳውሎስ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ የለዛው ጸጋ መሆኑ ቀርቷል። ያችን ነገር አይለቃትም። ይሄ ጸጋ የሚለው ነገር ምርጫ የሚለውን ነገር አይለቀውም። እነዚህ እንኳ እነዚህ ትሩፋን እነዚህ የቀሩ አሉ የሚባሉትም እንኳ ከስራቸው አይደለም። ለበኣል ባይሰግዱም ለበኣል ባይንበረከኩም የዚህን ዓለም ነገር ፈልገው እንኳ ባይበለሻሹ እነሱ ከስራቸው አይደለም፣ ነገር ግን ከእግዚአብሔር ጸጋ የተነሳ ነው። ጸጋማ ካልሆነ እነዚህ የተረፉት በስራቸው ከሆነ ጸጋ መሆኑ ቀርቷል፣ ዕዳ ነው ለእግዚአብሔር። አሁን ግን በጸጋ ነው ይላል። ክብር ለእግዚአብሔር ይሁን። በአሁኑ ዘመን ደግሞ እሱን ቃል እወደዋለሁ። ካይሮስ የተወደደ ሰዓት ብሎ መጽሐፍ ቅዱስ የሚጠራው አይነት ማለት ነው። በአሁኑ ሰዓት፣ በአሁን ደግሞ ካይሮስ በሆነ ሰዓት እግዚአብሔር አሕዛብንና አይሁድን በእምነት በክርስቶስ ኢየሱስ በሚያዋህድበት፣ ወንጌል በሚሰበክበት፣ አዲስ ዘመን፣ አዲስ ትውልድ፣ አዲስ ኪዳን በሆነበት በዚህ የተወደደ ሰዓት ደግሞ እግዚአብሔር ዘር አለው፣ የቀረ የተረፈ ነገር አለው ብሎ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ ምንድን ነው የሚለው? አሁን አንድ በጣም ትልቅ concept ልናገር እፈልጋለሁ፣ በደንብ እንድትይዙኝ እፈልጋለሁ። የተረፉት ትሩፋን የተባሉት ወይም ቅሬታዎቹ ከዳኑ ሌሎቹስ ምን ሆኑ? ምን ላይ ነው ያሉት? እንግዲህ 7,000 ካሉት የቀረው ምን ሆነ ማለት ነው። ወደዚህ ስናመጣው ደግሞ ትሩፋን ቅሬታዎች የተባሉት እነዚህ ዘሮች ምርጥ ዘሮች ከቀሩ ሌሎቹ የሚባሉ ወገኖችስ ምን ሆኑ? ቁጥር 7 እስከ 10 ድረስ እናንብብ። ይሄ ሶስተኛና የመጨረሻው ክፍሌ ነው። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡት ግን አገኙት። ሌሎቹም ይላቸዋል፣ ትሩፋን ያልሆኑት ማለት ነው። ሌሎቹም ደነዘዙ፣ እንዲሁ ዓይኖቻቸው እንዳያዩ ጆሮቻቸው እንዳይሰሙ እግዚአብሔር የእንቅልፍ መንፈስን እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጉብጥ ብሏል ብሎ ይናገራል። እንግዲህ እስራኤል አላገኙም ይላል። እነማንን ነው እስራኤል አላገኙም ሲል? የተመረጡት ግን አገኙት ይላል። ሁለት ቡድን አረጋቸው።
እስራኤል የሚፈልጉትን የእግዚአብሔርን ጽድቅ፣ ከእግዚአብሔር ጋር ትክክል የመሆንን ነገር፣ ከእግዚአብሔር ጋር የመታረቅና የመቅረብን ነገር አላገኙም ይልና የተመረጡት ግን አገኙት ይላል። ሁለት አደረጋቸው። እነዚህ ሁለት ክፍሎችን ሁለት እስራኤሎች ማለት ነው። እነዚህ ሌሎች የሚባሉ አሉ፣ ደግሞ ትሩፋን ቅሬታዎች የተመረጡት ብሎ የሚጠራቸው ደግሞ ትንሽ ክፍሎች ደግሞ አሉ እስራኤላውያን። እነዚህ እስራኤላውያንና እነዛ እስራኤላውያንን concept ኡን በደንብ ማግኘት ይኖርብናል የመጽሐፍ ቅዱስን ሐሳብ ለመረዳት። ምክንያቱም እግዚአብሔር ኪዳን በሲና ተራራ ሲገባ ከ7,000ዎች ጋር ነው እንዴ? አይደለም እኮ። ሁሉንም ከግብፅ ቤት አወጣቸውና ሲና ተራራ ጋር አምጥቷቸው እናንተ ሜዳ ላይ ሆኑ አላቸው። እግዚአብሔር በከበረ ደመናና እሳት በነጎድጓድ ወረደ። በሙሴ መካከለኛነት ኪዳን ተሰጣቸው። እግዚአብሔር ኪዳን የገባው as a nation ከእስራኤል ጋር corporate እስራኤልን እንዳለ ጠቅላላ እስራኤልን ነው ኪዳን የገባው። እናንተ እያለ እያነጋገራቸው ነው። ሕግ የሰጣቸው እናንተ እያለ እንደ nation እንደ ሕዝብ ነው የሚያነጋግራቸው። ይሄ እስራኤል አለ። ደግሞ በዚህ nation በሆነው በእስራኤል ላይ በ corporate እስራኤል ውስጥ ግን እንደምታውቁት እያንዳንዱ ነፍስ ኃጢአት ቢሰራ ይሞታል ብሎ ደግሞ ስለ individual እስራኤል ደግሞ ይናገራል። በግል ስላሉት እስራኤላውያን ደግሞ እያንዳንዱ ይናገራል። ለዚህ ነው እያንዳንዱ መስዋዕት የሚያቀርበው፣ ለዚህ ነው ሲያጠፋ የሚቀጣው፣ ለዚህ ነው እያንዳንዱ እኔና አምላኬ እያለ የሚቀርበው። እና ይሄ እንደ አካል ያለው እስራኤል አለ፣ ደግሞ በግል ደግሞ ያለው ነገር አለ። እነዚህ ሁለት ነገሮች ለጳውሎስ በጣም ግልጽ ናቸው። እግዚአብሔር እንደ አካል እንደ nation ከእስራኤል ጋር ቃል ኪዳን ገብቷል። እነሱ አጡት። ምክንያቱም የስራ ነገር እየፈለጉ አጡት። ነገር ግን አንዳንዶች ግን ወንጌልን የሰሙ፣ የክርስቶስን ቃል የሰሙ፣ በእምነት respond ያደረጉ አሉ። ልባቸውን የከፈቱ አሉ። ያመኑ አሉ። እነዚህ አንዳንዶች ናቸው 7,000 የሚሆኑት። እነዚህ አንዳንዶች ናቸው የተመረጡት የሚሆኑት። ስለዚህ ጳውሎስ የሚናገረው እስራኤል አላገኙትም ብሎ ሲናገር as nation እስራኤል አብዛኛዎቹ ተቃዋሚዎች ናቸው። አምፀዋል፣ እምቢ ብለዋል። ይሄ ሁለት ነገር ለያይቶ ማየት ጥሩ ነገር ነው። ወደኛ ላምጣው። አሁንም ቢሆን ይሄ አመለካከት በጣም በየሰው ዘንድ ያለ ችግር ነው። አንዳንድ ጊዜ እግዚአብሔር ለቤተ ክርስቲያናችን እንደ ቤተ ክርስቲያን ይናገረናል። እግዚአብሔር እንደ ሕዝብ ይናገረናል። እግዚአብሔር እንደ ቤተሰብ ሊናገረን ይችላል። ነገር ግን ይህንን ነገር በጣም ከማጠንከራችን የተነሳ እኛ ቤተሰባችን በሙሉ ክርስቲያን ነው ስለዚህ ብለን የምንደመድመው ድምዳሜ፣ እኔ የምሄድበት ቤተ ክርስቲያን ሌላ ነው ብለን የምንደመድመው ድምዳሜ፣ እግዚአብሔር ለሀገራችን እንደዚህ ብሏል ብለን እና ስለዚህ ብዬ የምለው ነገር፣ እንደዚህ አይነት ነገሮች በጣም በጥንቃቄ ልንይዛቸው የሚገባ ነገር ነው። ምክንያቱም በግል ያለኝን ኃላፊነቴን እንዲያስጥሉኝ መፍቀድ የለብኝም። በክርስቲያን ቤተሰብ ውስጥ መወለድ ይችላሉ ልጆቼ። ግን ደግሞ ይሄ በክርስቲያን ቤተሰብ ውስጥ የማደጋቸውና የመወለዳቸው በረከት እንዲያገኙት ደግሞ እነሱ በግላቸው ደግሞ እግዚአብሔርን መፍራት ሊማሩ ይገባል። የእምነትን ነገር ሊከታተሉ ይገባል። በግላቸው የእስራኤልን ቅዱስ እግዚአብሔርን ምርጫቸው ማድረግ ያስፈልጋቸዋል። እግዚአብሔር እንደ ቤተ ክርስቲያን እባርካችኋለሁ፣ አሰፋችኋለሁ ብሎ ሊናገረን ይችላል። ይሄ በረከት ግን enjoy እንድናደርገው፣ እንድንወርሰው፣ እውን እንዲሆንልን ግን እያንዳንዳችን በቤታችን ከሰኞ እስከ እሑድ ድረስ የምንኖረው የተቀደሰ ኑሮ ግን አስፈላጊ ነገር ነው። ይሄ corporate እስራኤል የሚባለው ነገር አላገኙትም የተባሉት እስራኤላውያንና በግል ደግሞ ያልሰገዱ፣ ያልሳሙ፣ የተቀበሉ፣ ያመኑ የተባሉት ምርጦቹን ነገር ለይተን እንድናይ እግዚአብሔር ይርዳን። ሌሎቹ ይላቸዋል እነዚህን እስራኤል አጠቃላይ ሌሎቹ ደነዘዙ። ይሄ እስራኤል አሁን ያለችበትን መልክ የሚናገር ነገር ነው። ሙሴ ሳይሞት ነግሯቸው ነበር። ዘዳግም ምዕራፍ 29 ላይ፣ ኢሳይያስም እንደዚሁ በምዕራፍ 29 ላይ ነግሯቸው ነበረ። እግዚአብሔርን እንደምትተዉት ኪዳኑን እንደምታፈርሱ አውቃለሁ፣ እግዚአብሔር ደግሞ በእናንተ ላይ ይሄን ይሄን ያደርግባችኋል እያለ ይነግራቸው ነበር። ከነገራቸው ነገር አንዱ የእንቅልፍ መንፈስ ይሰጣችኋል አላቸው። ምን ማለት ነው የእንቅልፍ መንፈስ? በቃ spirit of deep sleep, slumber፣ በቃ እንቅልፍ ምን ማለት የእንቅልፍ መንፈስ ላይ ነች እስራኤል። ይሄ corporate እስራኤል፣ nation እስራኤል፣ አብዛኛው ህዝብ እስራኤል የሚባለው እንቅልፍ ላይ ነው።
እንቅልፍ ላይ ነው። አንዳንድ ተርጓሚዎች እንደውም በሆነ ነገር ጭንቅላት ሲመታ፣ ኃይል ሲመታ አዙሮት ወደቀ፣ እንትኑ ቀልቡን ሳተ፣ ናላውን ሳተና በቃ ወደቀ እንደሚባለው በቃ ወጣ፣ ለትንሽ ጊዜ ወጣ እስኪመለስ ድረስ አይነቱ ነገር ነው። ኃይለኛ እንቅልፍ ነው። በቃ ድንዛዜ ነው። የእኛ ትርጉም የሚለው ድንዛዜ ነው። ደንዝዘዋል ብሎ ነው የሚናገረው። እያዩ እንዳያዩ ሆነው። አይናቸውን ከፍተው የሚተኙ ሰዎች ገጥሟቸው ያውቃል? ብዙዎቻችሁ አታውቁ ይመስለኛል። በቃ እንተኛ ሲባል መብራት አጥፍተን አይን ከድን ስለሆነ የምንተኛው። ግን አሉ አንዳንድ ሰዎች አይናቸውን ከፍተው በቃ ያሉ ይመስላሉ፣ ግን የሉም። እንደዚህ አይነት ሰዎች ስብሰባ ላይ አያስጠጡም። I mean እነዚህ የሆነ ስብሰባ ላይ ካሉ አይናቸውን ከፍተዋል፣ just ግን የሉም። እና እስራኤል የሚለው እስራኤል እያዩ እንዳያዩ፣ እየሰሙ እንዳይሰሙ የእንቅልፍ መንፈስ በላያቸው ላይ ሆኗል። እንዴት ያለ ጉዳት ነው! እንዴት ያያችሁ፣ በደንብ ተኝተው ቢሆኑ ኖሮ ይሄ የእስራኤል አምላክ የማይተኛው የማያንቀላፋው ጠባቂያቸው ተነስ ይላቸው ነበር። ኤልያስን የቀሰቀሰው ተነስ ይለው ነበር። መንገድ ብዙ ነው ብላ ጠጣ ብሎ ይቀሰቅስ ነበር፣ በደንብ ተኝተው ቢሆኑ። እነዚህ ግን ያያሉ ግን አያዩ፣ ይሰማሉ ግን አይሰሙ። እና ከመዝሙር 69 ላይ ደግሞ ይጠቅስና ጳውሎስ ምን ይላቸዋል? ሁለተኛ የሚናገረው ስለነሱ ቁጥር 10 ላይ ነው መሰለኝ ያለው። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳም ይሁንባቸው፣ ዓይናቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጉብጥ። ዳዊት ይህንን ቃል የተናገረው ስለ ጠላቶቹ ነው። ያንን ወስዶ ግን ጳውሎስ አሁን እስራኤል ስላለችበት status እንደዚህ ላይ ነች። ምንድን ነው እንደዚህ የሆነችው? የእነሱ table፣ ይሄ ማዕዳቸው። በእስራኤል ማዕድ table ብለው የሚሉት ነገር የፌሽታ ጉዳይ ነው፣ የደስታ ጉዳይ ነው። ሲበሉ፣ ሲጠጡ፣ ሲያመሰግኑ ያውቁበታል። በአምላካቸው ፊት መብላት የተማሩ ስለሆኑ ብቻቸውን ሲሆኑ እግዚአብሔርን ስም ጠርተው በደስታ መብላት ያውቃሉ። ይሄ ለበረከት የሚዘረጋው ማዕድ፣ ይሄ ለበረከት የሚመጣው ጽዋ፣ እነዚህ ነገሮች ምን ይሁንባቸው ነው የሚለው። እነዚህ ነገሮች በእነሱ ላይ ወጥመድ ይሁን፣ አሽክላ ይሁን፣ ማሰናከያ ይሁን፣ ፍዳ ይሁንባቸው። ኦ እስራኤል እንዴት የሚያሳዝን ነገር ውስጥ ገብተዋል። ማለት ምን ማለት ነው? ለበረከት የተሰጣቸው ሕጉ፣ ለበረከት የተሰጣቸው ነቢያቶች፣ ለበረከት የተሰጣቸው የአምልኮ ስርዓቶች፣ እግዚአብሔርን የሚገናኙበት የእግዚአብሔር መንገዶች፣ እነዚህ እንደ ፌሽታ እንደ ማዕድ ተዘርግቶ ያለው የደስታ ነገር ለነሱ ማሰናከያ ሆነባቸው፣ ለነሱ ወጥመድ ሆነባቸው። እንዴት ነው ወጥመድ የሆነባቸው? አንድ ምሳሌ ልስጣችሁ። አንድ ጊዜ እግዚአብሔርን በደሉና እባብ ነደፋቸው በምድረ በዳ ሲሄዱ፣ ዘኍልቍ መጽሐፍ ይነግረናል። እና እግዚአብሔርን ሰው በድሎ በጤና እንዴት ይሄዳል? እና ለወትሮ የሚረጋግጧቸው እባቦቹ አሁን ከአምላካቸው ጋር ሲጣሉ ብቅ ብቅ አሉ። ከምን ስር? ከእግራቸው ስር። ከእግራቸው ስር ይወጓቸው ጀመር። ሲወጓቸው ኡ ብሎ ሲጮሁ እግዚአብሔር ምን አለ? በል ቶሎ በል የናስ እባብ ስራና ስቀለው ላይ፣ እሱን ሲያዩ ይድናሉ። ክብር ለእግዚአብሔር ይሁን። እና ከዛ በኋላ እግዚአብሔር ይህንን ዘዴ ነገረው ሙሴ። ቶሎ ቶሎ አደረገውና ከዛ ሰቀለና በእምነት እዩ አላቸው። በእምነት ሲያዩ እባብ እየነደፈው ግን ያንን ሲያዩ በእምነት ይድናል። የእግዚአብሔር አሰራሩ ይሰራል። እና ዳኑ። ከዛ ሲድኑ ይሄ ለበረከት የሆነላቸው ወደፊት ስለሚመጣው ስለ ክርስቶስ የተነገረላቸው ይሄ የእግዚአብሔር ነገር ግን ወሰዱና የናሱን እባብ፣ ኧረ ገና ከዚህ በኋላ ለእባብ መድኃኒቱ እኛ ሰፈር ነው ያለው። ያቺን ናስ ነገር ወሰዷትና እስከ ብዙ ዘመን ያመልኩት ነበር። ወጥመድ ሆነባቸው። ከአምላካቸው ጋር የሚለያያቸው ነገር ሆነባቸው። ኦ እግዚአብሔር እንዲህ ካለ ዕዳ ያድነን። እግዚአብሔር እንዲህ ካለ ዕዳ ያድነን። እያዩ እንዳላዩ ከመሆን፣ እየሰሙ እንዳልሰማ ሰው እንዲሁ ከመኖር፣ ወገኖቼ፣ እግዚአብሔር ለበረከት የሰጠን ነገር ለእርግማን፣ እግዚአብሔር ለሕይወት የሰጠን ነገር ለሞት ከሚሆንብን ነገር እግዚአብሔር ያድነን። ዳዊት የሚናገረው እንደሱ ነው። ያን ወስዶ ነው። እስራኤል አሁን ያሉበት current status ኣቸው እንቅልፍ ላይ ናቸው። የድንዛዜ መንፈስ በላያቸው ላይ ወድቋል። ለበረከት የሆነው ነገር ለእርግማን ሆኖባቸዋል ብሎ ይናገራል። በዚህ ልጨርስ እና ይሄ ለእኛ ምንድን ነው ትምህርቱ? እንግዲህ እግዚአብሔር ሕዝቡን ካልጣለ ግን እነዚህ የተመረጡት ሰዎች ነቅተው እያሉ አብዛኛው እስራኤል ግን በእንቅልፍ ካለ ለእኛ ትምህርቱ ምንድን ነው? ትምህርቱ ይሄ ነው ለእኛ። በደንብ ስሙኝ። ለእኛ ያለው ትምህርት እግዚአብሔር የገለጠልን ያንን አንድ እውነት ሰምተን መታዘዝ መቀበል ሲያቅተን ልብ እየደነዘዘ ነው የሚሄደው። እግዚአብሔር ይናገራል፣ ይገልጣል። እግዚአብሔር የገለጠልን ያንን እውነት በመጀመሪያው ስንሰማው ደንግጠን ወደ እግዚአብሔር ካልተመለስን፣ ከእግዚአብሔር ጋር ካልተጣበቅን ልብ እየደነዘዘ ነው የሚሄደው። You see, ዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውር ሆኖ የተወለደውን ሰው አይተው ለምንድን ነው ቢሉት እግዚአብሔር ክብር እንዲገለጥበት ነው አለ። Wow፣ ይሄ ጥሩ ነገር ነው። ከዛ ጌታ ፈወሰው። ያንን ዕውር ሲፈውሰው የእግዚአብሔር ክብር ተገለጠበት። ዳሶ ፈወሰው። በእነሱ መካከል ይህን የሚያደርግ የለም። እነሱ ምጽዋት ነው የሚያደርጉለት። ይሄ የእግዚአብሔር ልጅ ግን አይኑን ከፈተለት። እንደዚህ አድርጎለት የእግዚአብሔርን ክብር ሲያዩ አልሰገዱለትም። በሰንበት ቀን ነው የፈወሰው። መጀመሪያ መጠየቅ ያለበት ስለሱ እና ያን አይነ ስውር ጠሩትና ምን ትላለህ ስለሱ አሉት። ኧረ ደግ ሰው ነው። እንዴት ሊሆን ይችላል? ነብይ ነው። እንዴት እንደዚህ ሊሆን ይችላል? አናቅልም፣ አንተም ውጣ ከኛ መካከል ብሎ አስወጡት። ልብ እየጠነከረ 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 ሄደ እና በኋላ ራሱን የእግዚአብሔርን ልጅ አገኙት። መጣና እኔ የመጣሁት የሚያዩ እንዳያዩ ነው፣ የማያዩ ደግሞ እንዲያዩ ለዚህ መጥቻለሁ አላቸው። በጣም እንደጠነከሩ አወቀ። ስለዚህ ነገራቸው። ታዲያ እኛን እውር ማድረግህ ነው አሉት። Of course እናንተ እውሮች ብትሆኑ ኖሮ ይሻላችሁ ነበር፣ ይቀልላችሁ ነበር። አይናችሁን ከፍቼ እንደዚህኛው ሰው የእግዚአብሔር ልጅ ብላችሁ ትሰግዱ ነበር። አሁን ግን እናያለን ትላላችሁ፣ አታዩም። አሁን ግን እንሰማለን ትላላችሁ፣ አትሰሙም አላቸው። እግዚአብሔር እንዲህ ካለ ነገር ይጠብቀን። ቃሉን ገና ሰምተን መደንገጥን እግዚአብሔር ይስጠን። እውነቱ ገና ሲበራልን ይዘን አንተ ካልክ እመለሳለሁ፣ አንተ ካልክ አደርጋለሁ፣ አንተ ካልክ እተዋለሁ፣ አንተ ካልክ እሺ እላለሁ የምንልበትን መንፈስ እግዚአብሔር ይስጠን። አይቼ እምቢ ስንል ይጠነክራል ልብ። ወንድሜ ስማኝ፣ የኔ ወገኖቼ ስሙኝ። በጣም በተገለጠ ቃል መናገር ነው የምፈልገው። ስፖርት እንዴት ነው የምንሰራው? Come on ሰው እንዴት ነው ጡንቻ የምትሰሩት? እናንተም ስፖርት ቤት የምትሄዱ ሰዎች አውቃችኋለሁ። እና ስፖርት የምትሰሩ ሰዎች ዝም ብላችሁ ከሄዳችሁ እንትን ቤት ምንድን ነው ይሄ ጂም ሄዳችሁ ሰላም ታዲያስ ደህና ዋላችሁ እንዴት ናችሁ እያላችሁ ስለተመላለስክ አይሆንም። ምንድን ነው የሚሆነው? ስፖርት ጡንቻ የምናወጣው resistance ጋር ስናገናኘው ነው። ያ እምቢ የሚለንን ነገር ወስደን ልናነቃንቀው ስንለው እምቢ ይለናል። ግን ቢሆንም ዛሬ ቁርጥ ነው ገፋዋለሁ። ይደክመኛል፣ ግን ቢሆንም ቁርጥ ነው። ተው አስቀምጠው ሲለኝ እኔ ደግሞ no ብዬ ደግሞ አነሳዋለሁ። እንደዚህ resist የሚያደርገኝን ነገር እኔም resist ሳደርገው ከ resistance ኡ ጋር ስንታገል በዚህ ትግል መካከል ጡንቻው እየመጣ ይሄዳል። ሰውነቱ ቅርጽ እየያዘ ነገሩ አጥንቱ ሁሉ ነገር ፍርጥም ፍርጥም እያደረገ ይሄዳል። ለካ ልብም እንደዚህ ነው የሚጠነክረው። መንፈስም ለካ እንደዚህ ነው የሚደነዝዘው። እምቢ ስል እየደነዘዘ ነው የሚል። ተው ሲለኝ እምቢ ስለው፣ ተመለስ ሲለኝ አልመለስ ስል፣ ልቀቀው ሲለኝ መልቀቅ ሲያቅተኝ፣ እምቢ ባልኩት መጠን ልብም የዛና እየጠነከረ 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 ይሄዳል። ዮሐንስ ወንጌል ምዕራፍ 12 ላይ ያቺ ሴት መጥታ ብልቃጡን ሰበረችና ለጌታ ሽቶውን አወደችው ቤቱን በሙሉ። እና ይሁዳ ምን አለ? No፣ ልክ አይደለም፣ ይሄ ነገር ቢሸጥና ለድሆች ቢሰጥ ምጽዋት ቢደረግበት እግዚአብሔር ይከብር ነበረ። ቤተ ክርስቲያናችን ለድሆች ፕሮግራም የላትም አለ። ዮሐንስ ግን እንደዚህ የሚል ቃል አለው። ዮሐንስ 12:6 እሱም ይላል፣ ይህንን ያለው ለድሆች ገዶት አይደለም፣ ወደ ከረጢቱ ከሚገባው ነገር ይወስድ ስለነበረ፣ ሌባ ስለነበረ ነው። እና ከከረጢቱ ሲወስድ ልቡ ተው ይለዋል፣ ግን አንድ ነው ምንም አይደለም ይላል። ከከረጢቱ ሲወስድ okay ሌሎችም ያደርጉታል ይላል። ከከረጢቱ ሲወስድ ይሄ መጨረሻዬ ነው ይላል። እና ከከረጢቱ ሲወስድ ድካሜ ነው ምን ላድርገው ይላል። እንደዚህ እያለ ነው የሚያደርገው፣ እንዲህ እያደረገ ነው የሚያደርገው። እና ያላወቀው ልቡ እየጠነከረ ነው የሚሄደው። ልቡ እየጠነከረ ነው የሚመጣው። ስማኝ እና ሰዓቱ ደረሰ፣ ጌታህን ሽጠው አምጣው፣ እኛ ብር እንሰጥሃለን አሉት። እና ከጌታውን ሊሰጥ ለ30 ብር no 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 ለ30 ብር ብዬ አልሰጠውም ማለት አቃተው። ምክንያቱም የብሩን ነገር እምቢ ማለት በማይችልበት መልኩ ልቡ ሄዶ ነበር። በፍጹም የዛን ጊዜ ከከረጢቱ ውስጥ ሲወስድ አንድ ቀን ክርስቶስን እንደሚሸጥበት አድርጎ አገናኝቶት አያውቅም። ግን ልብ እንደዚህ ነው የሚሸፍተው። ልብ ግን የሚጠነክረው እንደዚህ ነው።
Don't resist። እግዚአብሔር ሲናገር፣ መንፈስ ቅዱስ ሲናገር አታደንድን ልብህን፣ አታደንድን አንገትህን፣ ለእግዚአብሔር ተሸነፍ። የመጨረሻ የእግዚአብሔርን ቃል ታዘህ የሚደርስብህ ስብራት ስጋ ይሆናል የሚሰበረው፣ እግር ይሆናል የሚቆረጠው። በላይ ቤት ግን በአማሩ እግሮች በአምላክ ፊት ትቆማለህ። በላይ ቤት ግን በአማረ እጆች በእግዚአብሔር ፊት ትቀርባለህ። ዛሬ የእግዚአብሔርን ድምፅ እሺ ብትሉ በሕይወት ትኖራላችሁ። እንጸልይ።